Guys፣ ከዚህ በኋላ የመላጣ ልጅ፣ የሶስት መላጣ ልጅ እያልን መሳደብ ላንችል ነው ማለት ነው። አሳስበኝ እኮ እኔ ራሱ guys።
ሰዓቱ ደረሰ። እንግዲህ እንደነገርኳችሁ አሁን ፍቅረኛዬን አስተዋውቃችኋለሁ። እባካችሁ የማይሆን ነገር አድርጋችሁ እንዳታዋርዱኝ። አረ ችግር የለውም። እንደውም መጣች።
ጨዋታ ሲጫወቱም እርሶ ፈገግ እያሉ ነው መሆን ያለበት።
እሺ፣ ከእናንተ ጋር ታገር ሰላም ጋር ደህና ነኝ።
ወደ አራተኛው።
እኔ የምወድሽ እንደ ከረሜላ፣ ግን ምን ያረጋል የሚመጥሽ ሌላ።
ጌሾ ወቀጣ።
በርበሬ ነው። በርበሬ፣ በርበሬ።
በርበሬ ወቀጣ ማንም ሰው አይመጣ። ጌሾ ወቀጣ።
በርበሬ ነው። በርበሬ፣ በርበሬ።
በርበሬ ወቀጣ።
ሰዓቱ ደረሰ። እንግዲህ እንደነገርኳችሁ አሁን ፍቅረኛዬን አስተዋውቃችኋለሁ። እባካችሁ የማይሆን ነገር አድርጋችሁ እንዳታዋርዱኝ። አረ ችግር የለውም። እንደውም መጣች። ነይ ግቢ። እንግዲህ እንደነገርኳችሁ እሷ ናት ፍቅረኛዬ። ነይ ቁጭ በይ፣ እለፊ፣ ቁጭ በይ። ያው እንግዲህ ብዙ ጊዜ ስለ እነሱ ነግሬሻለሁ። እነዚህ ሁለት የተመቱ ጓደኞቼ ናቸው፣ በረከትና ሳሚ ይባላሉ። ስለ እሷ ብዙ ጊዜ ብዙ ነገር ነግሬያቸዋለሁ እና ያው already ታውቋታላችሁ።
እና የተዋወቃችሁ?
የተዋወቅ ነው መቼ መሰለ? አንቺ ትገረችው ችግር የለም ያው። ለማንኛውም ዛሬ አንድ የምንነግራችሁ ትልቅ ሚስጥር አለ። አጎት ልትሆኑ ነው። ማመን ይከብዳል። አይ ነው እንደ እግዚአብሔር ችግር የለም ንገሪኝ። አረ ተናገሪ። ምን ሆነሽ ነው እንዴ? ነገሩን። አረ ችግር የለም። ምን ማለት ነው? ያንተ አይደለም ማለት? አዎ፣ ከተዋወቅን እኮ ገና 15 ቀናችን ነው። አፈቅርሽ ነበር። አንተ ምንድን ነው ያደረኩት? ምንድን ነው ያደረኩት? አረ ይህ ነገር እየባሰብኝ ነው።
Guys፣ ከዚህ በኋላ የመላጣ ልጅ፣ የሶስት መላጣ ልጅ እያልን መሳደብ ላንችል ነው ማለት ነው። አሳስበኝ እኮ እኔ ራሱ guys። ምክንያቱም መላጣ እየጠፋ ነው guys፣ መላጣ እየጠፋ ነው። ለማንኛውም እስቲ ይሄን ቪዲዮ አሳይቻችሁ ልመለስና ከዛ comment እናነባለን። የትም እንዳትሄዱ። እኔ እኮ ለረጅም ዓመት መላጣ ሆኖ የማውቀው ሰው ለአንድ 3 ወር ከአይኔ ከተሰወረ በኋላ ግጥም ያለ ፀጉር አብቅሎ ተቀይሮ ፊቱ እሱ ነው እሱ አይደለም እስክል ድረስ ተቀያይሮ ይመጣብኛል። እና ለካ እዚች ሹልክ እያላችሁ እየገባችሁ ነው። አንድ ሁለት ብላችሁ ማን ነው አስተክላችሁ እየመጣችሁ እ? ለእኛ ብትነግሩን ምን አለበት ነው። ለማንኛውም አንተ ወጥተህ ነው ፀጉርህ ገብቶ ነው እያላችሁ mood የያዛችሁብኝ፣ ፀጉርህ ጨዋ ነው በጊዜ ገብቷል እያላችሁ ያሽሟጠጣችሁብኝ አሳያችሁ ነው። ከአንድ 3 ወር በኋላ።
ስልክ።
እንዲህ ብለን ብንሄድስ?
Guys፣ ከዛሬ ጀምሮ አንድ ሰው ድንጋይ ብሎ ሲሳደብ እንዳልሰማ። ድንጋይ የሚለው ቃል ስድብ መሆኑ መቅረት አለበት። ከዚህ ድንጋይ እንዴት እንደሚጠቅም ታውቃላችሁ? እስቲ የድንጋይን ጥቅም አይተን እንመለስ። ከዛ comment እናነባለን። የትም እንዳትሄዱ። ለህዝብ የቆመ ድንጋይ ነች። የምርም ለህዝብ የቆመ ድንጋይ ነው። አሁን የአሁኑ ዱላ የሆነ ሰው ላይ አርፎ ቢሆንስ?
ድንጋዩ በቅርስ ቢቀመጥ ደስ ይለኛል። ባለ ውለታ ተብሎ የምር ሽልማት ይገባል። የሆነ ነገር የተባረከ ድንጋይ ነው። ካሜራማኑ በውስጥ አካውንትን ላክ። ሽልማትን መውሰድ አለብን። እንደዚህ አይነት ከተነሳ በኋላ ግን ይገላቸዋል። ቀጣይ ቢኖር ካሜራማኑ ቀጣዩን ያላየ ነው። ለዛ ነው የታ አባቱ ለማለት በእንግሊዘኛ ምን ነበር?
ሃል ሃል አንዷ ምን ትለኛለች መሰለሽ? Comment ላይ ምን እንደጻፈች ታውቂያለሽ? ጥፍጥናዬን ለማወቅ እኔ መቅመስ አለባት ትለኝ መሰለሽ? ጥፍጥናዬን ለማወቅ ልብሴን አወላልቀህ መቅመስ አለባት ትለኝ መሰለሽ?
ማናት?
ሙዝ።
ብራንዷ መነጽር በቅናሽ ይላል፣ በቅናሽ ይላል። ለወጣት አባቴ እንዴት ነሽ? በውሃ color፣ በቡኒ፣ በጥቁር መነጽር አለሽ። በፈለግሽው አሪፍ ምርጫ ነው የመረጥሽው።
ስንት ናቸው ነው እኮ?
415 ብር።
አይቀንስም ታዲያ? ቀንሽልኝ።
ሲመጣ በውድ ነው የሚመጣው።
415።
415 ብቻ ነው። አሪፍ አሪፍ ቃል የመረጥሽው።
አይ በቃ 5 ብር መልሽልኝ። 420 ብር ነው እሱ። አይ ቆንጆ መነጽር ነው።
ዝርዝር የለኝም። 5 ብር ስጪኝና 10 ብር ልስጥሽ።
አ
ዝርዝር ስለሌለኝ ነው።
ለምን 5 ብር እሰጣለሁ? 415 አይደል ያልከው? 5 ብር መልስ ስጠኝ እንጂ።
እኮ የለኝ፣ ዝርዝር ስለሌለኝ ነው። 5 ብር ስጠኝና 10 ብር ስሰጥህ
ለምን እሰጥሃለሁ? መቀነስ ሲኖርበት ጭራሽ ልጨምር ነው እንዴ? 5 ብር ጭራሽ ለምን ነው የምሰጥህ?
ጨምር እኮ አላልኩም እኮ።
15 ካልክ 15 ስጠኝ። ጭራሽ ሌላ 5 ብር ጨምራለሁ
እኮ በዋጋው እኮ ነው። ዋጋው አልጨመርኩብህም እኮ፣ አልገባህም ነው? ምንድን ነው? ይኸውልህ 420 ብር ሰጠኝ። ከዛ በኋላ 5 ብር ስትሰጠኝ እኔ 10 ብር ስሰጥህ በ415 ብር ሸጥኩልህ ማለት ነው።
ያንተን ሀቅ እኔ ጋር ምን ይሰራል? የኔ ሳቅ አንተ ጋር ምን ይሰራል? ለምን አትሰጠኝም? መልሴን
አንዴ ላስረዳህ አንዴ። 420 ብር ሰጠኝ። መነጽሩ ስንት ነው?
415 ብር።
15። እኔ ግን ያለኝ ስንት ብር ነው መልስ? 10 ብር። 5 ብር ሰጠኝ፣ 415 ብር ማለት ነው።
ለምን?
425 ሲቀነስ 10 415 ይኸውልህ።
አንተማ ሌባ ነህ እንዴ! ሌባ ነህ።
ሌባ ሌባ ነው። ላስረዳችሁ። 5 ብር ነበረ መልሱ። እኔ ያለኝ 10 ብር ነው። 5 ብር ስጠኝና 10 ብር ልስጥህ አልኩት። ልክ አይደለም ይሄ ሂሳቡ?
ኧረ ሌባ ነህ።
አንተ ሰርተህ አትበላ።
ማናፍሮ ፀጉር ቤት ነው የመጣሽው?
ኧረ brother ገነዝከኝ እኮ። ኧረ ገነዝከኝ።
ዝበል ዝበል ዝበል።
ምንድን ነው?
እንዴት ነሽ? አንቺ የኔ ሙያ እኔ ነኝ የማውቀው። ባለፈው ሀገሬን ወክዬ የእንግሊዝ ፕሪሚየር ሊግ ሄጄ ጋርናቾን ቆርጬ መጥቻለሁ። አሁን ለራሱ ሮናልዶ ደውሎ ወረፋ ሲቷል። ለረመዳን አንተ ጋፍጥሬ ነው የምመለሰው ቆርጠኝ ብሏል። እና ሀሪፍ አድርግሽ።
እኔ ጠበኝ መቻልኩ።
እና ምንድን ዝም በይ። ምንድን ነው የምትቆርጪው?
አንተ
ምንድን ነው ምሳር አንገቴ ነው?
አሰርኩት ብለህ ነው?
አገልግል ነው የምትቆርጪው? ምንድን ልቁረጥሽ?
Fade አድርገውሽ።
በጣም ይሄ ለቶንዶስ ለራሱ ያስቸግራል። ፀጉርሽ በጣም አኞ የሆነ ፀጉር ነው።
እንዴ እኔ ጠበኝ መቻልኩ።
ስፕሬውን ራስሽ ነሽ የምታደርጊው፣ ራስሽ ነሽ የምትረጪው። ምንድን ነው አሁን ማድረግልሽ? እስኪ ምንድን ነው ማድረግልሽ?
ኧረ እኔ ቁረጠኝ እንጂ ረደኝ መቻልኩኝ።
ምንድን ነው እጄን የማውቀው እኔ ነኝ፣ አንተ ነው። ይሄ ምንድን ነው? ይሄ እኮ አዲሱ ሰው
ያዝከው ምንድን ነው? ከርክም አላልኩም እኮ fade ነው እኮ ያልኩህ። ደግሞ በ grinder ይመጣል እንዴ?
ምንድን ነው የምትለው?
ኧረ በበጠረ ሰውዬ፣ ኧረ ልጆች አባት ነኝ እባክህ። እንዴ ምን ሆነህ ነው?
የልጆች አባት ነኝ። እና ብትሆንስ የልጆች አባት ምንድን ነው የምትፈልገው? ለምን መጣህ ታዲያ?
ዘመናዊ ፀጉር ቤት ብዬ እኮ ነው የመጣሁት። እኔ መች አወኩኝ?
ዘመናዊ ፀጉር ቤት እዛ ነው ወስዳለሁ፣ ግን መጀመሪያ በዚህ ልቁረጠኝ።
ለቀብሬ አቅርጽ ታውጣልኛለህ። አንደኛ ነህ እንዴ? ምን ሆነህ ነው?
ማታዲያ ሰይጣን 666።
ኧረ እንደሱ አይደለም፣ አትደንግጡ። እኔ ግስላው ነኝ።
ግስላው ግስላው አንቺ ታውቂዋለሽ?
አዎ ይሄ ሰይጣን ነው። 666 ነው ምናምን የተባለው ሰውዬ እኮ ነው።
ይሄ ሰይጣኑ።
ኧረ አይደለም ግስላው። እኔ 666 አይደለም። ይሄን ነገር ለማጥናት ነው የመጣሁት። እኔ ንጹህ ሰው ነኝ፣ አላውቅም ስለ ሰይጣናዊ ነገር።
ግስላውዬ በቃ እኛ አምነናል። ብትሄድ አይሻልም?
ኧረ እውነትሽን ነው። በቃ ግስላውዬ አምነናል። በቃ ሂድልን። እሺ አመንን።
ይመቻችሁ። ለማንኛውም ይሄን ነገር ካይምሯችሁ አውጡት። እኔ ንጹህ ሰው ነኝ፣ ሰይጣን አይደለሁም። ይመቻችሁ።
አትንቦጃቦጅ። ሴት ሄዳማ ጎዳህም መጣም አትጠቅምም። ይኸውልህ ቆፍጠን ብለህ ንገራት።
የእውነት ልክ ነህ አንተ።
በቃ ስለማትቆጣት እኮ ነው አይደል እንዴ?
እነግራታለሁ። እኮ እቆጣታለሁ።
እስካሁን ምን ትሰራለህ ታዲያ እዚህ?
እነግራታለሁ።
ሄደህ ንገራት በእናትህ።
እነግራታለሁ። ከማንም እንደማላንስማ አሳያታለሁ። ታገቢኛለሽ የኔ ቆንጆ?
ከዚህ ቦጅቧጃ እኔ አንተን።
እግዚአብሔር ይመስገን።
የሚከራይ dorm አለ ብሎኝ ነው።
አለ
ውይ ዳዊቴ ልጄ፣ እናቴ እናቴ የሞተውን ልጄ።
ማዘር የምን ሞት ነው? ይረጋጉ፣ ይረጋጉ።
ናግባ ናግባ ልጄ።
እኔ ተከራይታ ነኝ።
እሺ ና ና፣ ችግር የለም ልጄ። ኧረ አንተ ጥሩ ልጅ ነህ። የሞተውን ልጄ ነው የምትመስል። የመጀመሪያ ልጄ እናቴ በር ልጄ። ውይ ቤቱ እናቴ ይኸውልህ እንደምታየው ግቢው የሰጠ ነው። ሽንት ቤቱ safety ነው። ውሃ አለ። እንደ ልብ ነው ልጄ። ና ግባ፣ ቤቱንም እየው።
እና ዋጋው ስንት ነው?
ዋጋው ልጅ አንተ ልጅ ነህ 1000 ብር።
1000 ምንድን ነው? 1000 ለድንኳን እንደዚህ ማለት?
ለድንኳን ለቅሶ የለ ልጄ። በቃ ስምንት ግባበት ልጄ። ለአንተ ያለው ቁርጥ ልጄ እኮ ነው የምትመስል ዳዊቴ።
ቀንሱ ቀንሱ ቀንሱ።
አምስት አምስት ግባበት ልጄ።
ውድ ነው አምስት ራሱ።
በቃ አራት አራት የመጨረሻ።
በሉ እሺ ይሁን።
ና ግባ።
እነዚህ ምንድን ነው ትምህርት የሚሉት? አይፈቱም እንዴ?
ልማር ብለህ ሄደህ ምናምን እንደዚህ እንትን ሲሆን በቃ በራሳችን ግን struggle እያደረግን ነው።
ኧረ ከትምህርት ሌላ ነገር አታወሩም እንዴ? ፈታ ስለማለት ምናምን ስለ ሌላ ነገር አታወሩም እንዴ?
ዓላማ የለሽም እንዴ?
ትምህርት እንዴት ነው?
By the way ግን እየረሳሁት የተለያየ ኮርስ ስለሆነ ምንድን ነው የምታጠናው አንተ?
እኔ computer science ነው የማጠናው።
አንተ ታጠናው? አንቺ የምታጠኚው?
እኔ Marketing።
Marketing። Yeah፣ እኔ accounting ነው የማጠናው።
አንቺስ?
ጸዴ እንትን ምንድን ነው የምታጠኚው?
እኔ ለፈተና እኮ ነው የማጠናው። ፈተና ሰዎች አላጠናም።
ምንድን ነው ዶክተሩ አይመጣም እንዴ?
እንዴ ኧረ ይመጣል እንዴ! ይኸውልህ ስንት ቦታ መሰለህ የሚሰራው እኮ፣ ተፈላጊነቱ እዚህ ብቻ አይደለም ያከመው፣ ያየው ነው የሚድነው እኮ። ምን ተረጋግቶ እንዴ ቀላል ሰው አይደለም እኮ ዶክተርዬ። እንዴ ዶክተር መጣ።
ምን ተስኖ አንተ
ይሄ ነው ዶክተሩ?
እንዴ ታዲያ?
የታል ጋውን እንኳን የለበሰው የታል? አይ ሰው የምታምኑት በልብስ ሆነ ማለት ነው። ተረኛ አንተ ነህ አይደል?
ዶክተርዬ ዶክተርዬ።
እሺ አበቃል። ምንህን ነው ያመመህ?
ይቆርጠኛል፣ ከዛ ደግሞ ይሸቀሽቀኛል። በቃ በጣም የሚያስጠላ ስሜት ነው ያለው።
ቁርጠት ዘመሸቅሸቂንግ ስትበላ እንዴት ነው ይዋጥልሃል?
አዎ እንዴ በደንብ።
ከባድ ነገር፣ ከባድ በጣም ነገር። ሌላስ ምን አይነት ስሜት ነው የሚሰማህ?
ሌላ ደግሞ ያጦለውለኛል። ከዛ ደግሞ ወደ ላይ ወደ ላይ ይለኛል።
ወደ ላይ ይልሃል። እሱም ወደታች እናደርግልሃለን። በተቅማጥ ይቀየር።
እንዴ
ሌላ ውጤቱ እንደሚያሳየው ከሆነ ጫት ትቅማለህ።
ኧረ እኔ አልቅምም ዶክተር።
እሱ እንኳን ተወው። በስንት ግራም ነው ተል የምትለው?
ዶክተር እኔ አልቅምም እኮ ነው ያልኩት።
የምር አትቅምም?
ኧረ በጭራሽ።
ጭራሽ አንድ ቅጠል እንኳን በጥርስ እንኳን ትንሽ እንኳን ናቀስ አድርገህ አታውቅም?
እንዴ ምንድን ነው ጎበዝ ዶክተር ነው ተብዬ አይደል እንደ መጣሁት? ምን ጫት ነጋዴ ነህ እንዴ አንተ?
ምን ያስቆጣል ታዲያ? ምንህን ነበር ያመመህ?
ግቡ ግቡ፣ አስገባቸው አስገባቸው። ምንድን ነው አንተ ነህ እንደ አርታል እንደ ከመጣ ይሸታል የሆነ ነገር። አዎ ጫማ ወልቁ ካልሲውም ይውለቅ። ታጠብ ታጠብ፣ እዛ ሞቅሙቆ በኢየሱስ ታጠብና ማለት ነው። እዛው ሳሙናውም በመስኮት ጣለው በዛው። አርታል አንተማ። እና ወደ ጉዳያችን በቃ ታጠብና ና። ምን አይነት ነገር ነው በእናታችሁ? ጉድ እኮ ነው የምናየው። አግማማው በእናታችሁ እንዳለ አሁን ሊወጣ አልቻለም። በእርጥብ እግሬ አትምጣ። ኡፍ ምን ይሻላል? ፎጣ ስጪው በእናትሽ፣ የቆሻሻውን ፎጣ። ምን አይነት እንግዶች ነው የመጡት ዛሬ? አሳ ትበያለሽ እንደ አንቺ? አሳ አሳ ነው የሚለው። እሺ በቃ ተቀመጡና አንዴ ስብሰባችንን ተሰብስበን ከዛ በኋላ ከዚህ እንውጣ። እኔ ምንም ሊያቀርብሽ
እንዴት ነህ? Hello፣ አንተ ሸፋፋ ደህና ነህ? ሰው አይናፍቅህም? ውይ እኔማ እንዴት እንደናፈከኝ እውነት እውነት ደስ ይለኛል። ነገ እንገናኝ። እውነት ነገ ሻይ ቡና እንላለን። ወደ ማታ ይሁና። አዎ ከስራ ስንወጣ ይሻላል። እውነት እሺ፣ እሺ። Babe ደግሞ ኬፍ እያለክ ነው። እሺ።
ኬፍ ኬፍ brother።
እሺ፣ እሺ። Bye።
ዴቭ ነች?
አዎ ዴቭ እኮ ነው። ቆየሁ ካገኘሁት እራሱ።
ኧረ ከእኔ ጋር አሪፍ ጊዜ ታሳልፋላችሁ።
ማን ደወለ?
አጀሪት እንዴት ነሽ እባክሽ? ደህና ነሽ? ሁሉ ሰላም? ተጠፋፋ ነው። እኔም እኮ ብዙ ጊዜ ደወልኩልሽ ስልክ አታነሺም። ቆይ አንዴ አንዴ ልደውልሽ፣ በእናትሽ እደውልልሻለሁ መልሼ። እሺ ፍቅር ምን ነው?
ይሄን ሁሉ ሰዓት ከሴት ጋር ነው የምታወራው?
ሰላም እኮ ነው፣ ገና እኮ ሰላም እኮ እያልኳት ነው። ምን አልኩ?
ባለትዳር አይደለህም ወይ?
እኮ ነኝ። ምን
በጣም ነው የማዝነው። ቆንጆ ፎቶ አንሳኝ።
አረ ችግር የለውም፣ ችግር የለውም። እሺ።
ወይኔ ስታምር!
ሌላ ድገምሽ።
እሺ። ወይኔ ትችላለህ። በጣም ነው የምታምረው።
ድገምሽ አንድ
ወይኔ አንደኛ ነች።
ጠራ ጠራ።
ሀሎ።
ሰላም ካሱ ነህ?
ሀሎ።
ካሱ እንደምን አለ? ማን ልበል? ይህ የኤፍኤም 90 ኡልቃ ኢቄ ነው።
ኤፍኤም ምን ፈለጋችሁ?
ከዚህ በፊት date የወጡ ሰዎች።
እ?
ስማ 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 ስማ፣ ቀጥተሃታል። ከጌጤ ጋር ሰሞኑን date ወጥተህ ነበር።
ጌጤ?
ለምን ቀጣሃት?
ሹገሬ እኮ ናት። ታውቃታለህ እንደ?
አዎ፣ እሷ እኛ ጋር ደውላ አንድ ዙር በልቶ ጠፍቷል እያለች ነው። ለምንድን ነው ተናገር።
አይ ዝም በይ በላት። ምኗም ወሬዋ አይጥም እንትኗ አይጥም።
ኧረ እባክህ።
ዝም ብሎ ነው ቻፓ ብዬ ነው። በእናትህ ወሬ አታብዢ በላት። ጭራሽ ኤፍኤም ደወለች።
ይደብራል። ኦ ካሱ፣ እንግዲህ አሁን ልነግርህ የምፈልገው መስመሩ ላይ አለች።
መስመር ላይ?
አንቴ ሶስት መላጣ ልጅ ያስኩ ያስኩ አየህ።
እማ።
ሁለተኛ ሁለተኛ።
እማ እማ፣ እንደሱ አይደለም። እኔ ዝም ብሎ prank እያደረጉ
ትቀምሳታለህ።
እሺ፣ የሚቀጥለው date መውጣት ትፈልጋላችሁ? እኔ ከፍላለሁ።
ያራዳ ልጅ ማን አጫዎች ነው የመጣሁት ማለት ነው። ሰው ባያገላግለን ነው ደም ካላዩ አልፈታም ብዬ በቃ ይዤው እንደዚህ ማለት ነው። የመጨረሻ ጥርሱን ሳላረግፍ ረሳሁት። ጥርሱን ሳላረግፍ
አንተ ጥርስ እንደገባ አታውቅም እንዴ?
ስንት ገባ?
አንድ ጥርስ፣ አንድ ጥርስ።
ሰላም፣ እንዴት ነህ?
እንዴት ነሽ? ጥርስ
ለማሰራት?
ለመሸጥ 32 ጥርስ አለኝ። ይኸውልሽ አንዱ የተቦረበረ ነው፣ አንደኛው ትንሽ ሸረፈ ነገር ብሏል። ድርብ ገጋለኝ እዚህ ጋር፣ እሱም በ tip ውሰዱት፣ ሌላውን ሂሳብ ስሪልኝ።
ውይ እኛ እንኳን አንገዛም። ባይሆን የተበላሹትን እናክምልህ።
እንዲሁም አንድ ላይ እሸጠዋለሁ። አያ Specialty Dental Clinic ለ brace፣ artificial ጥርሶችን ለማስተከል፣ የጥርስ እጥበት፣ የተቦረቦረ ጥርስ ለማስሞላት፣ የታመሙ ጥርሶችን ለማከምናም ሌሎች የአፍ ውስጥ ሕክምናዎችን በጥራት ማግኘት ትችላላችሁ። አድራሻ ቦሌ አትላስ መብራቱ ጋር ላንድማርክ ህንፃ ሁለተኛ ፎቅ ላይ ታገኙታላችሁ። ወይንም ደግሞ በዚህ ስልክ ይደውሉ። ይመቻችሁ።
በእናታችሁ እኔ እሺ ወዴት ላድርገው? እንዲህም አይተኛም፣ እንዲህም አይሆንም እንዴ! በቃ ይሄ አይቆረጥ። ምን ነው?
እኔ የምወድሽ እንደ ከረሜላ፣ ግን ምን ያደርጋል የሚመጥሽ ሌላ። እንዲህ ብዬ ነው የተናገሩት ከኤክሴ ጋር። ይኸውልህ life ልክ እንደ ሳንዱች ነው። ወይ ትገምጣለህ፣ ወይ ትገመጣለህ፣ ወይ ትበላለህ፣ ወይ ትበላለህ። Life is full of struggles። ነቃ ደንገጥ በል ወንድሜ፣ ብር ያዝ፣ ብር ያዝ። ከዱባይ ቀጥታ ወደ ኢትዮጵያን airport የገባ ስልክ ነው። iPhone X እንግዲህ 256 GB RAM በ4 GB graphics ነው። 60 ሺህ ብር ብቻ፣ 60 ሺህ ብር ብቻ። በተለይ ቫዝሊን ተጠቃሚዎች እቺ ስልክ ብገዟት ጥሩ ነው። ቲክቶክ ላይ ተፍተፍ ለሚለው ጀለስ ላኩለት። በጣም ቆንጆ ስልክ ነው። ካሜራ ምናምን በጣም ጸዴ ነው። 00 የትም ያልተነዳ ያልዞረ ስልክ ነው። እንግዲህ እቺ ስልክ ግዙ። ስልኩን ስትሰኩት እንግዲህ እስክስታ ከመታ original ነው። ስልኩን ስትሰኩት ታናሞ ታሻኮ ካለ fake ነው ማለት ነው። Follow ና like እንዳይረሳ። አዳዲስ እቃዎች ገብተዋል። አዳዲስ joystick ኦች ገብተዋል ምናምን ነገር፣ charger ኦችም original አስገብተናል። እንዳትረሱ መግዛት። Like እና follow አድርጉ። ይመቻችሁ።
እንደምን አረፈዳችሁ። ከፖሊሳዊና ወንጀል ነክ ዜናዎች ጋር ሉሊሻ ንጉሴ ነኝ።
ይህ ግለሰብና ፎቶዋን ማግኘት ያልቻልነው ወይዘሮ